በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ክብሩም ይስፋ የመድኃኔዓለም። ሁሉ መልካም፣ ሁሉ ሰላም ነው። እኔ ጋር እንዴት አላችሁ? እንዴት ከረማችሁ? ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ የዓመቱ መጨረሻ የጳጉሜ መጀመሪያ አካባቢ ላይ ነን። እንዴት ይዟችኋል? አዲሱን ዓመት እንዴት ልትቀበሉት እየተዘጋጃችሁ ነው? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ እንዲህ እንደምታዩት ቅቤ በቅቤ ሆኛለሁኝ። ቅቤ ተቀብቼ ነው አንገቴ ላይ ያለው እንትን። ቅቤ በነገራችን ላይ አልወድም። በጣም በምጠላው ነገር ቅቤን ነው። ከመብላትም ከመቀባትም የለሁበትም እና ግን በጣም ሴት ልጅ ሆኖ ደግሞ ይሄን አለማድረግ በጣም እንደሚጎዳ አሁን አሁን እንግዲህ እርጅናውም እየመጣ ሲመጣ እድሜውም እየሄደ ሲመጣ የአረብ ቤት የሰው ሀገር ኑሮ በጣም የጎዳን በተለይ ይሄ እንደሚያስፈልገን አሁን አሁን እየገባኝ ነው። ራሴን እየሳትኩ ሁሉ እየወደቅኩ ስመጣ አንደኛ የራሴ ድርቀት ይኖራል፣ ሁለተኛ ደግሞ ሰነፍ ነኝ። በቃ ይሄ እንደ ሴቶቹ እንደ ተበጃጅቼ እንደ ራሴን ተንከባክቤ ምናምን የለም። በቃ እንደ ማንኛውም መሮጥ ብቻ ነው የማውቀው እና ያ ነገር ደግሞ ትንሽ እያስቸገረ የመጣ ይሄን ሰሞን በተለይ ደም ማነሴ በጣም ዝቅ አለና ደም ማነስ አለብኝ። በስደትም ጀምሮ በጣም ይጎዳኝ ነበር ደም ማነስ እና ብዙ ጊዜ ይሄን አድርጊ ይሄን አድርጊ ስባል አላደርግም። በተለይ ውሃ ውሃ በደንብ ጠጪ እንደዛ አንድ ጊዜ እንዲያውም በጣም በጣም በቃ በየደቂቃው መውደቅ ጀምሬ ሐኪም ቤት ወስዳኝ ሴትየዋ ወንድሟ ዶክተር ነበረና በጣም ደነገጠ። በቃ አንቺ እኮ ያለሽው እንደው በአምላክ ቸርነት ነው ይለኛል። ደምሽ ጭራሽ ዜሮ ነው ብሎኝ ያውቅ ነበር እና ሌላ ደም ይሰጥሽ እስከመባል ድረስ ደርሼ አይ እመቤት ያለችኝ ብዬ በቃ ውሃ ጠጪ ከ12 ሊትር በላይ መጠጣት አለብሽ ይባል ነበር እና ግን እስካሁንም ጠጥቼ ሳይሆን በአምላክ ቸርነት አለሁኝ። ብዙ አይደለሁም ውሃ መጠጥ ላይ አንዳንዴ 2 ቀን 3 ቀን ውሃ ሳልጠጣ ራሱ እውላለሁ። በተለይ ጾም በሆኑ ጊዜ ጾም ሰዓት ላይ አንድ ጊዜ ስለሆነ እንትን የምንለው ሻይ ጠጣና መጀመሪያ ጸበል የተወሰነች ከቀመስኩኝ ብዙ እኔ እንዲህ ጸበል ራሱ በጣም የመጠጣት እንትን የለኝም። 5 ሊትር 10 ሊትር በሚጠጡት በጣም ነው የምቀነው። ይሄ ጋፌ ላይ ክብድ ይለኝና አልሳብ ይለኛል። በጣም ነው ብረብረት የሚለኝና ጭንቅ ይለኛል። በቃ ነፍሴን ራሱ አስጨንቅ ያለ መጠጣት አልችልም። በቃ እና የተወሰነ ጠጥቼ ተወዋለሁ እና ብዙም እንትን የለኝም የጸበልም የውሃም የመጠጣት እና በመሀል አሁን ትንሽ ኪሎም እየቀነስኩ መጣሁ። 65 ነበርኩኝ ወደ 60 ላይ ደርሻለሁ። እንግዲህ ትንሽ ክብደቱም መቀነስ ሲመጣ ሰውነትም እንትን እያለ መቋቋም አቃተኝና በቃ ራሴን እያዞረኝ መጠጥ ጠጪ ውሃ ጠጪ ይለኛል አሹም፣ እኔም ግን መተግበር አልቻልኩም እና በጣም ሲብስብኝ ዛሬ ስራ ሳልገባ ቁጭ ብዬ ቅቤ ተቀባው ማለት ነው። እና ቅቤውን ደግሞ ከገጠር የምታመጣ እናት በጣም ሽታው ደስ የሚል ትኩስ የተናጠ በጣም አልወድም ቅቤ በስማም ሲበሉ አጠገባቸው ራስ መቀመጥ አልችልም። ቤት ውስጥ እኔ እያሉም እንዲበላ አልፈልግም። በዚህ ደግሞ አንዳንዴ አሹ በደልሽኝ ይላል እና በጣም ነው የምጠላው። ለምን እንደው አላውቅም። ለመልመድ ግን እሞክራለሁኝ። እንደኔ እንደ ሀሳብ በጣም ነው ለመልመድ የምጥረው። ግን ሽታው ገና ሲሸተኝ ወደ ላይ የሚለኝ ነገር በጣም ያሳስበኛል። በቃ የሚያወጣው ሁሉ ሲያጣ እየሰቆበ ነው የሚለኝ እና የጤና እንዳልሆነ ይገባኛል። መብራን ታግዘኝ የመቅባትን ዛሬ ተቀብቼ ተውት፣ ይኸው አልቅሼ መሞቴ ነው በሽታው በምኑ። ይሄን ሰሞን ደግሞ ያው ቡዳው እንትን ብሏል። ይሄንን አክኬ አክኬ ልሞት ነው። ዛሬ እየሰራራን እስኪ አመቱ መጨረሻን ጳጉሜ ላይ እድሳት የሚያስቸግራቸው ሰዎች እንዴት እናሳልፈው በሚል በጋራ በአንድ ላይ እና እኛ ቤት ይሄን ሰሞን በጣም በቃ ድብልቅልቅ ብሏል። ይሄን ሰሞን እና አንድ አባት ጋር ከሄድኩኝ እንደምጮህ ነው ያሰብኩት ራሴ እና ምክንያቱም ውስጤ ይታወቀኛል እየታገለኝ ነው እና በያ ላይ ደግሞ አይጥ ባይጥ ሆኗል ቤቱ ማለት ነው። እኔ ደግሞ አይቼ ስለማላቅ ያው 14 15 ዓመት ምንም አልቀረኝም ወደ 14 ከምናምን አይቼ አላቅም አይጥ። በቃ ሳውዲ ላይ ከሄድኩኝ አይጥ አይቼ አላቅም እና አሁን እንደ አዲስ ነው የሆኑብኝ። ሳያቸው ዋይ ብሎ መጮህና መደንገጥ ጀመርኩኝና ደግሞ የሚያካክሉት በመብርሃን በጣም ትልልቅ እየሆነው ጥቁር ጆሯቸው እንዲህ የሆነ ነው፣ ጅራታቸው በጣም ረጃጅም ነውና ገና ሳያቸው በቃ ቁቁታዬን ቅልጥ ነው የማደርገው። የሆነ ነገር ብቻ እባብ ራሱ ባይ እንደዚህ ያስደነግጠኝ ራሱ አይመስልም። እና ይህን ሰሞን በቃ ጀምረዋል የሩጫ ግን ያው መብርሃን አለች፣ መድኃኒዓለም አለ። እኛ የሚጠብቀን የማይተኛ የማያንቀላፋ ነው። በተቻለን አቅም እኛ የሚጠበቅብን ማመስገን ነው። ቀጣይ የሱ ስራ ነው። እስኪ እድሳት አሁን ላይ በቅርብ ካወሩኝ እህቶቼ ወንድሞቼ እንዴት ነው? ዛሬም ያው የተለመደ ኬክ እንስራ እስኪ። ያው እንቁላል የሌለበት ነው። እንቁላል 20 ብር ስለገባ 22 ብር እንደዛም ከዚያም በላይ ስለሆነ ያለ እንቁላል ነው የምንሰራው። ለጾም ወቅትም የሚበላ እንግዲህ ጣፋጭ የሚያምረኝ መቼ መቼ እንደሆነ ታውቃላችሁ ሴቶች በተለይ። ምንም እንትን ሊለኝ አልቻለም። እዚጋ የሎሚና የብርቱካን ፍቅፋቂ ያለኝ፣ ትንሽዬ ጨው፣ እንዲሁም ደግሞ ተምር። ተምር ደግሞ ለደም ማነስ በጣም አሪፍ ነው። እዛ ሆኜ አረብ ሀገር ላይ ብዙ ጊዜ ውሃ እንዳጣጣሽ ተምር ብይ እያሉ ተምር ታስበላኝ ነበር አረቧና ብዙ ጊዜ የአረብ ሀገር ሴት ጥርሷ የምትታመመው በተምር የተነሳ ነው። የራሱ የመንጋጋ የጌታችኛው ብዙ ጨርሻለሁ እና አሁን ካላስተከልሽ ሌሎቹ ላይ እየዞረ ይጎዳል በሚለው በጥርስ ሕክምናው ዙሪያ ደግሞ ምን እንደተባልኩና ምን እንዳሰብኩ ለማስደረግ ይሄ መተከሉ በጣም ነው ከባድ ነው። ምክንያቱም ድድ ውስጥ ብረት ነገር ገብቶ ነው ከዛ artificial ጥርስ የሚገጠመውና አካሌ ላይ ምንም ባዕድ ነገር እንዲገባ ሌላው ቀርቶ ክኒኒና መርፌ ለእኔ ከባድ ነው እንኳን ብረት ማስገባትና እሱንም አልፈለግኩትም። ቀጣይ ምን እንደወሰንኩኝ እናወራበታለን። ተምሩን እንደዝም ብዬ ጠልጠል አድርገዋለሁ። ለመብላት ስሞክር ትንሽ ጣፋጩ እንትን አለኝና ከዚህ ጋር ብሬ አዋህጄ እበላለሁ ብዬ ነው። ስኳር አለን፣ ዘይት ደግሞ አለን። ዘይት በትልቁ አለን፣ ለክተን እናደርጋለን እና ይችን እየሰራራን እስኪ እናወራለን የልብ የልባችንን። በተለይ አሁን ባለንበት በአሁኑ ሰዓት ላይ ከባድ ነው። እድሳት በጣም እያስቸገራችሁ ያለ፣ ፈተና ላይ ያላችሁ፣ መከራ እየበዛባችሁ ያለ፣ ድንገት በቃ ምንም ሳታጡ ምንም ነገር ሳይጎላችሁ በጣም መኖር የሚያስጠላችሁ፣ በቃ የሆነ ነገር ምልክት ስታዩ እናንተ ጋር የሆነ የተለየ ባዕድ ነገር እንዳለ አስቡ። ችላ አትበሉ። በደንብ ካለፈው በተለየ በተለይ ይቺ የዓመቷ መጨረሻ በጣም ከባድ ናት ለኛ ማለት ነው። በተለይ የመንፈሳዊ ውጊያ ላለበት፣ ፈተናው ለበዛበት ሰው ይቺ የዓመቷ መጨረሻ እድሳት የሚታደስበት፣ ሌሎች መንፈሶችም ደግሞ ከአየር አጋንንት ጀምሮ ብዙ ነገር ስራ የሚሰራበት ነው። በተለይ እድሳት በጣም የሚያስቸግራችሁ ሰዎች ሲስቱ በቅርብ ነበር የተፈወሰችው ቀሲስ ጋር ቪዲዮ አልተለቀቀም። ምክንያቱም ሲጠራ አልነበረም ወደ አውደ ምሕረቱ የገባው፣ መጨረሻ ላይ አልቆ በረከት አስራት የያዘ ሰው ተብሎ ቅባ ቅዱስ ቀብተው ግንባር በሚፈትሹበት ሰዓት ነው እንግዲህ አድፍጦ አድፍጦ የተጋለጠው ማለት ነው። እና ከባድ ነው፣ በጣም በጣም ከባድ ነው። እና አሁን ያው አዲስ መጥቷል፣ ምንም ጥያቄ የለውም። እንግዲህ መብርሃን እሷ ትርዳን፣ እሷ ታግዘን። ጻድቃኔ ሄዳ ነበረ እንዲያውም ደርሶ መልስ ጉዞ ስራ ላይ ስለሆነች አሁን ብዙ ትዕዛዞች ከእናንተ አበሻ ልብሶች፣ የመቁረቢያ የተለያየ ልብሶች ከእናንተ እየተቀበለች ስለሆነ እንትን ማለት አልቻለችም። ማለት እንደዚህ ለ3 ቀን ለ5 ቀን መሄድ አልቻለችም እና እንግዲህ ይቅርታ ይደረግልን። ሳጥስቴው ደግሞ ጀመረ። ጉንፋንም ያው ሊይዘን እየተቃረበ ነው። እኔና ጉንፋን መቼ እንደምንተጣጣ ግራ ነው የሚገባው። በጣም ጉንፋን ይወደኛልና ብዙ ጊዜ አረቧ ምን ትላለች፣ ቫይታሚን እኮ ስለማትጠቀሚ ነው፣ ኃይልሽ ደካማ ስለሆነ ነው የበሽታ መቋቋሙ ትለኛለች። የእውነቷን ነው። ሳምንት ጤነኛ አልሆንም፣ ወዲያውኑ የሚይዘኝ። በቤት ውስጥ ደግሞ አንድ ሰው ጉንፋን ከያዘ አለቀ ነገሩ። ቀጣይ እኔ ነኝ ወይም ደግሞ እሱ ገና እንደጀመረው የኔ ይተካልና ከኔ ታመመ ስል sister የራሱ ትስቅብኝ ነበር። ወይኔ ወይኔ ሊይዘኝ ነው ደግሞ ላለውኝና የምርም ሌሊቱን ሲያስነጥሰኝና ወዲያው ሲይዘኝ ነው የሚያድረውና ይህ ነገር በጣም ይገርመኝ ነበር ለኔ። እና ያው የበሽታ መከላከል አቅምሽ ደካማ ነው፣ ምግብ ስለማትበይ ነው፣ የሆነ ቫይታሚን ነገሮች አትክልቶች ስለማትወጅ ነው ምናምን ትለኛለች። እና አሁንም አጥስ ያለ ለዛ ነው sister ያው ጻድቃኔ ሄዳ ነበርና ያዙ ይልቀቁኝ አላለች። በቃ እድሳት ነው መጥቷል። እንግዲህ ያው እሱን አድክሞ የመሸኘት ነገር የማነው የእግዚአብሔር ስራ ነው። ከኛ የሚጠበቀው ማመስገንና በተቻለን አቅም መታገል ነው። እንግዲህ የኔም ተራውን እየጠበቀ ነው ማለት ነው። እና ባለፈው ራሴ ሄጄ በጣም ሲታገለኝ ማለት ነው። በጣም በጣም በቃና አሹ ምን ሲል ነበር? አሹ እንደ ያንተ አይነት ጥላ ምንድናት አትጋለጥም ወይ? እስከ መቼ ነው የምታደፍጠው ስል አሁን ይሄ እያዛጋሽ ያለውና ሊጮህ የሚታገለው ጮኻ ወደ ምረት ላይ ከወጣ የኔም ይወጣል ይል ነበርና የኔ እንዲወጣ በጣም push ያደርገዋልና አይ እኔ ደግሞ በየሄድክባቸው መለፍለፉ በጣም ይከብዳል። ለመሰላችሁ የእግዚአብሔር ድንቅ ነገር ነው። እኔ ብርቱ፣ እኔ ጎበዝ፣ እኔ ጠንካራ ሆኜ ሳይሆን መድኃኔዓለም ስለሚያግዘኝ፣ እናቴ እመብርሃን፣ እኔም የእሷ ልጅ ነኝ፣ የስለት ልጅ፣ እሷ ሁሌ ከልጇ ስለምታማልደኝ እና ከጎኔ ስላለች ነው እንጂ በእኔ አንዳችም የሚሆን ነገር የለም። እና ባለፈው ራሱ ይሄ ቡዳ ዛር አይነ ጥላ መተት ይሄ እድሳት ምናምን ያደፈጥክ ሲባል ተውት በቃ አፌን እስከዚህ እየከፈተ እንዴት ልዝገው? በቃ ሰው እንዴ አንዳንዴ ግራ ግብት ይለኛል። በቃ አፍን ለመዝጋት ሰው ይታገላል። በቃ እንዲህ ከፍቶት ለስንት ደቂቃ ይቆያል መሰላችሁ? ኧረ በቅዱስ ሚካኤል፣ ኧረ በስላሴ፣ መዝሙረ ዳዊት፣ ሰላመ ለኪ ምንም አይመልሰውም። ገና ስጀምረው ራሱ አንድ አባታችን ወይ ለመጨረስ ስንቴ ስንቴ አፉ እንደሚከፍት ማለት ነው። እና ተውት በቃ። እና እመብርሃን አለች እሷ ድንግል ማርያም እመቤቴ እንግዲህ ሁላችንንም በቸርነቱ ጠብቀን። አሁን ብዙ ሰው ከአውሮፓውም ከአረቡም ዓለም ብዙ ሰው የጠየቀኝም አሁን ያለበትን ህይወታቸውን የነገሩኝም እህቶቼ በጣም ነው የገረመኝ። በቃ እድሳት ሲመጣ ያለው ምልክት ይሄ በጣም ተስፋ የመቁረጥ፣ ሁሉ ነገር ኖሯችሁ እንደሌለ ዓለምን ጨለማ አስመስሎ ያሳይና ተስፋ የመቁረጥ፣ በቃ መኖርን የመጥላት፣ የጎደለ እኮ ሳይኖር ነው። የሰው ልጅ መቼም ሙሉ አይደለም፣ የተወሰነ ነገር አለ። ግን ካጣነው ይልቅ ከሌለን ይልቅ ያለን ብዙ ነው አይደለ? ያለን ትልቅ ነገር ነው። ያለን በምንም የማይገመት እንደውም ባለን የምናመሰግንበት ነው። ነገር ግን ያለንን ሳይሆን የጎደለንን እያሳየ ዳቢሎስ በጣም ተስፋ እንድንቆርጥ፣ በጣም በቃ እንድናማርር፣ በክርስቶስ እንድናጉረመርም የሚያደርገን ነገርን ልንነቃበት ይገባል። ብዙ ጊዜ እኛ የማናስተውለው ምንድን ነው? እግዚአብሔር አምላክ መድኃኔዓለም ከኛ ጋር እንዳለ ይሄ የእሱ ሀሳብ እንደሆነ እና ብዙ ጊዜ ያ ነገር አይገባንም። ስለዚህ ምን ታደርጋላችሁ? አንደኛ በገዛ እጃችን የምንጠራቸው መተቶች አሉ። ይሄ በእዝኔት እኛ አዝነንላቸው እኛ ወይ እናግዛቸው ብለን ይሄን አድርጉልን፣ ይሄን ብልኩልን፣ ይሄን ስጡን፣ ብር የለኝም አግዥኝ፣ እንዲሆንኩኝ የደረሰብኝ መስከረም መጣ ትምህርት ቤት ማስመዘግብበት፣ ቦርሳ ደብተር የምገዛበት ምናምን እያስባለ ይሄ በጣም በቃ እንደቸገራቸው አስመስሎ ከኛ ይወስድና ዳቢሎስ በገዛ ገንዘባችን፣ በገዛ ንብረታችን፣ በገዛ ላባችን በሰጥናቸው ንብረት እንዴት ነው ምን ይላል ሰላቢው እጅ ላይ ቁጭ ብሎ አይደለም ከወር ወር ምንም ገንዘብ እንዳይኖረን፣ ምንም በረከት እንዳይኖረን፣ ለመልካም ነገር ሳይሆን ይሄ ለትርኪ ምርኪ ከክርስቶስ ዘንድ ዋጋ ለማያሰጠን እንድናጠፋ የሚያደርገው እጃችን ላይ ቁጭ ብሎ ነው ሰላቢው። ስለዚህ ምን ታደርጋላችሁ? ገንዘብ ላይ አሁን ላይ በዚች በጳጉሜ በተለይ ስልካችሁን ዝግትግት አድርጋችሁ እስከ መስቀል እስከ መስከረም እስኪያልቅ ድረስ በተቻላችሁ አቅም ከኢትዮጵያዎችም ከምንም ከእናት አባት ቤተሰብ ብቻ ከሰላምታ ውጭ ከምንም ሳትገናኙ ከአምላክ ጋር እየተገናኛችሁ የጀመራችሁትን አዲስ ዓመት የተጀመራችሁትን ዘመን በሰላም በጤና እንዲያስጨርሳችሁ ካለፈው ዘመን በተሻለ በንስሐ ታጥባችሁ በእግዚአብሔር ቤት በርትታችሁ የተሻለ ጾም፣ ጸሎት፣ ስግደት ጀምራችሁ ወይም ካለፈው በተሻለ ጨምራችሁ እንድታልፉት ይህን ዘመን እየተማጸናችሁ ከአምላክ ጋር አሳልፉት። ከሰው ጋር ብዙ አትገናኙ። የምሬን ነው። መልካም ሰው መልካም እንድትሆኑ ያደርጋችኋል። እግዚአብሔርን የሚፈራ እግዚአብሔርን የሚያመሰግን በእነሱ መንገድ እንድታልፉ ይረዷችኋል። አንዳንዶቹ ይሄ በስሜት ተገፋፍተው ጊዜያዊ፣ እኔ ልንገራችሁ፣ እኔ በጣም በህይወቴ ዘመን በቃ እያለሁ እኔ ካገኘኋቸው በጣም ነፍስ ጓደኛ የልቤን ማወራቸው በደንብ እንደው የማይሆን እንኳን ለመልካም ነው ብዬ ውሸት ዋሸቼ እንኳን ብዙ ነገር ያስደረግኩላቸው ለመጥፎ ሳይሆን ለመልካም ነገር ነው፣ ሰው እንዲሆኑ ነው፣ እነሱ ዓላማ እንዲኖራቸው ነው እያልኩኝ ብዙ ነገር እንዲያደርጉ ፑሽ አድርጊያቸው ያ ነገር ሆኖላቸው ደስ ብሎኝ እግዚአብሔርን እያመሰገን ግን እነሱ በተለየ መንገድ ቀይሰው ይወጣሉ ከእናንተ ህይወት፣ ሳትጣሉ ሳትነጋገሩ ምንም ሳትሉ በቃ። ምክንያቱም ከእናንተ የሚቆየው ሰው እግዚአብሔር ያዘጋጀው አለ። ከእናንተ ጋር የማይኖረውን ሰው በሰዓቱ ያስወጣላችኋል። ዛሬ በጣም ከባድ ህይወት ውስጥ ያሉ ናቸው። ድሮ አመስጋኝ የተባሉ፣ ድሮ ጸላይ፣ መንፈሳቸው እየተጋለጠ በጣም የሚያስገርሙን በጣም ጥሩ ናቸው የምንላቸው ዛሬ የሉ። ገብታችኋል? ዲያብሎስ እንዲህ የሚያደርጋል። ዋናው ጸሎታችን በህይወታችን ምን ይሁን? አምላኬ ሆይ ፍጻሜን አሳምርልኝ ይሁን። ለመሰላችሁ ክርስቶስ ፍጻሜን ካላሳመረ የኛ መጨረሻ በጣም ከባድ ነው የሚሆነው። የሰው ልጅ ደግሞ ጅማሬው ሳይሆን፣ ይቅርታ ኤሌክትሪክ እንትን ልል ብዬ ነው። የሰው ልጅ ደግሞ ጅማሬው ሳይሆን ፍጻሜው ሲያምር ነው መልካሙ፣ ደስ የሚለውም እሱ ነው። እና በተቻላችሁ አቅም እግዚአብሔር በረዳችሁ አቅም እንደምንም እያላችሁ ፍጻሜያችሁ እንዲያሳምርላችሁ እለት እለት ጸሎታችሁ እንዲሆን እመኛለሁ፣ እመክራለሁም። በመቀጠል እኔ እኮ እሷ ጓደኛዬ ናት፣ እንዴት አድርጌ እሷ እኮ እንዲህ ናት፣ እንዴ ሰውን አትመኑ፣ ሰው ላይ አትደገፉ። በቃ እግዚአብሔር ላይ ብቻ ተደገፉ። እርግጥ ነው ጓደኛ ይኑራችሁ አይደለም ይኑራችሁ፣ ግን እነሱ ሲጠፉ የምትጠፉበት፣ እነሱ መንገድ ሲስቱ አብራችሁ መንገድ የምትስቱ ሳይሆን normal ጓደኛ ራሳችሁን የራሳችሁን ህይወት እየኖራችሁ የእነሱንም ደግሞ በርቱ ጠንክሩ የምትሏቸው፣ አንዳንድ በመንፈሳዊ ጉዳይ የምታወሯቸው፣ መንገድ ሲስቱ ደግሞ ወይኔ አምላኬ ሆይ እነሱ እንዲህ ሆነዋልና የኔንም ፍጻሜ ያደራህን ብላችሁ ወደ አምላክ የምትጸልዩበት እንጂ እነሱ ላይ ለመፍረድ አይደለም። ምክንያቱም የእኛንም መጨረሻ የሚያውቀው አንዱ አምላክ እግዚአብሔር ብቻ ነው። ዛሬ ላይ ያለን ማለት ነገም ደግሞ አንጠፋም ማለት አይደለም። ስለ ነገ ዋስትናችን ስለ ነገ የሚያውቀው አንዱ አምላክ እግዚአብሔር ብቻ ነው። ዛሬ ነው የምናውቀው እኛ ዛሬ ያለንበትን። ስለ ነገ ግን መድኃኒዓለም እንዲያግዘን ፍጻሜያችን እንዲያሳምርልን ከኛ የሚጠበቀው በጸሎት መትጋትና ለክርስቶስ ማሳሰብ ብቻ ነው። ስለዚህ በገዛ ላባችሁ በገዛ እጃችሁ እናንተ በሰጣችሁት ወደ መጥፎ ነገር እንዳያስቡና እናንተም ጋር ያለው መንፈሱ ሌላ ነገር እንዲያስቡ እንዳያነሳሷባችሁ ጓደኞቻችሁንም ሆነ ቤተሰብም ሆነ ለምትረዱት ሰው ማለት ነው። እና ምን ሁኑ ተጠንቀቁ፣ ብልህ ሁኑ። በቃ አትስጡ ማለት አይደለም። መስጠት እኮ ለተራበው ከሆነ እኮ ያጸድቃል፣ ለሚያስፈልገው ከሆነ እኮ መልካም ነው። ነገር ግን ብዙዎቻችን የምንሰጠው ለሚያስፈልገው አይደለም፣ ለተራበው አይደለም። ተርቤ አበልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ክርስቶስ ዋጋ ለሚሰጠው አይደለም። ብዙዎቻችን የምንሰጠው ይሄ ጎደለን፣ ለበዓል ይሄ መግዣ፣ ይሄ ነገር አነሰኝ እያላቸው የሌላቸውን ለሚያወሩልን ለዘመድ አዝማድ፣ ለቤተሰብ ወይም ደግሞ ሰተነው ነገ አበድረነው ለሚመልስ፣ ስለሰጥነው ነገ ደግሞ የሆነ ነገር ሲደርስብን መልሶ ለሚሰጠን ነው እንጂ እግዚአብሔርን ለሚያስደስተው ነገር ስለማናረገው ነው። መንፈሱም ሆን ብሎ ለነሱ ያስወጣንና መልሰው በእኛ ላይ ተነሳስተው መጥፎ ነገር እንዲያረጉብን የሚያረገው። ስለዚህ እባካችሁ ልብ ግዙ፣ በተቻላችሁ አቅም ልብ ግዙ። ዱቄት እያደረግኩ ሆኖ ነው። ምክንያቱም ነገ የምትጸጸቱበት ነገር በህይወታችሁ እንዳይሆን፣ አንድ ነገር ሲመጣ ወይ የሆነ ነገር በህይወታችሁ ይሄ ምስጋና፣ ይሄን ሰሞኑን እኔ የተሰማኝን ልንገራችሁ። ጸሎት ሰዓቷ ስትደርስ ሰዓት እቆጥራለሁኝ። ጸሎት መግቢያው ደረሰ፣ ይሄን ሰዓት ቀረኝ፣ ይሄ ደቂቃ ቀረኝ። እኔ እኮ በፊት ሳይደርስ ሁሉ መግባት የምፈልግ ሴት ነኝ። ግን በኋላ ላይ ምን ይሰማኛል? ይሄን ሰሞን በጣም በቃ የሆነ ሰዓቱን በቃ እንዴት ጨርሼ ውይ ጸሎት ሰዓቱ መጣ። አይተወው መተው አይችልም፣ ልምድ ነው። ምንጊዜም ያልተቋረጠ አምልኮ ነው። እንደገና ደግሞ በፍቅር አያደርሰው ይጨንቀዋል። ስለዚህ ያለው ምንድነው ያንን የጸሎት ሰዓቱን ደረሰ አልደረሰ ብሎ መቁጠርና ጸሎቱ እስኪያልቅ ድረስ ቁንጥንጥ የሚያደርጋችሁ ነገር የለም። ይሄ በቃ ከልባችሁ ሳይሆን በደመ ነፍስ የምታደርሱት ነገር እንደዚህ አይነት ስሜት ነው የሚሰማኝና ያ ነገር ስላለ እኔም ቀደሜ ደግሞ መቁጠሪያ ስለምጠቀምም ትንሽ እንትን እላለሁ እረጋጋለሁ። እና በተቻላችሁ አቅም ውድ እህቶቼ እግዚአብሔርን አመስግኑ። በተቻላችሁ አቅም ደግሞ የሚመጣው ነገር በላያችሁ ላይ በአቋማችሁ ላይ የሆነ ነገር ካያችሁበት ንቁ፣ በጣም ንቁ። በቃ ምክንያቱም የሆነ ነገር እንዳለ ይግባችሁ። በህይወታችሁ ዝብርቅርቅ ያለ ነገር ካለ፣ መስመር ያልያዘ ነገር ካለ፣ ተስፋ የምትቆርጡበት እያላችሁ እንደሌለ ተሰምቷችሁ በእግዚአብሔር ላይ ትንሽ ማጉረምረም ነገር አይነት ከተሰማችሁ ቶሎ ነቅታችሁ ይሄማ የኔ ሳይሆን ያንተ ሴራ ነውና እግዚአብሔር ይገስጽ፣ እኔ መድኃኒዓለም አለኝ፣ አዲስ የመጣ ተመትተ የመጣ ተምሩን እንዲሁም ደግሞ የፈቀፈኩትን ጨውና እንትኑን አድርጌዋለሁኝ አብሬ አዋህደዋለሁ ብላችሁ ለመቃወምና በተቻላችሁ አቅም ካለፈው በተሻለ ይችን ጳጉሜ በተለይ በጣም መጥፎ ወር ናትና በተቻላችሁ አቅም መጥፎ ወር ስላችሁ የዓመቱ መጨረሻ ስለሆነ ጳጉሜ ስለሆነ እድሳት ብዙ የሚበዛባት ስለሆነች ነው። ከወራት ወይም ከዓመቱ መጨረሻ ላይ ያለችው ቀን ጥሩ አይደለም እያልኩኝ አይደለም፣ በሌላ ነገር ደግሞ እንዳትረዱት እና ምክንያቱም ብዙ ጊዜ እድሳት እኔ ብዙ ጊዜ በዚህ ዘመን ነው በዚህ ወርና በዚህ ጳጉሜ ወቅት ላይ ነው የሚያስቸግረኝ። ብዙ ጊዜ በቃ ከጳጉሜ 3 በኋላ ያለው ጊዜ ለእኔ አሪፍ ነው ማለቴ ያሁንኛው ያችን ከ16 ጀምሮ ያለውን ጭነትን ያህል አይጫነኝም። ቢመጣም እንኳን እስኪሰለጥ ነው ይሄ የአምልኮ ህይወቴን፣ ስግደቴን፣ ጸሎቴን በደንብ እስኪለምደው ድረስ ያደክመኛል፣ ይታገለኛል በጣም።
ከዛ መስመሩን ትንሽ እስኪገባና ኃይሉ እየደከመ ሲመጣልኝ የመጋለጥ የማውራቱ ነገር ሲመጣ ለእኔ እየቀለለኝ እየቀለለኝ እንዲሁም እኔ እየበረታሁኝ ይመጣለሁ። ግን ይህ ለሳምንት ለ15 ቀን የለውም። በቃ የሆነ ዝብርቅርቅ ያለ ስሜት የሚሰማ የላችሁ፣ በቃ አላችሁ እንደሌላችሁ ነገር፣ የሆነ ተስፋ የመቁረጥ፣ ጸሎት ላይ ስትገቡ የመጨነቅ የመረበሽ የሆነ ጭንቀት አንዴ እስክጨርስ ብላችሁ ከልብ ሳይሆን እኔ በፊት በቃ በእንባ እየጸለይኩት ያሉትን ጸሎት ዛሬ ላይ አያልቅም ወይ ብሎ የመጽሐፍ ገጹን ወይም ወረቀቱን እየቆጠረ የማደርስበት ሰዓት ነው። እውነት ለመናገር ማለት ነው። እንደዛ ነው የሚሰማኝ። ለምን እንደሆነ አላውቅም። ምክንያቱም አዲስ ስለሆነ መንፈሱ አዲስ እድሳት ስለሆነ አዲስ የመጣ ስለሆነ እናንተ ጋር ያለውን ነገር እስኪለምደው ድረስ እናንተን ያ ነገር እንዲሰማችሁ ያደርጋል ማለት ነው። ስለዚህ አትረበሹ፣ አትፍሩ። የእሱ ሴራ እንደሆነ ገብቷችሁ baking powder ወይም የዳቦ ኩፍ ማድረጊያውን አደርጋለሁ ከእናንተ ጋር እስኪዋሃድና ይሄ ጾሙ ጸሎቱ የሚባለውን ነገር እስኪለምደው ድረስ እንደሆነ አስባችሁ በተቻላችሁ አቅም አትረበሹ፣ አትፍሩ፣ አትደንግጡ። የሆነ ነገር ደግሞ ሲሰማችሁ ያን ጊዜ ቶሎ ጸሎት ቤት ገብታችሁ በተቻላችሁ አቅም እየቀጠቀጣችሁ እግዚአብሔር ይገስጽ፣ ስራህን አቁም፣ አዲስ ተመትተ የመጣ አሁን ላይ እንደ አዲስ እድሳት ሆነ የገባ ካለ በእመቤቴ ስም በአምላኬ በመድኃኔዓለም ስም በአባቴ በስላሴ ስም እያላችሁ በመላእክት በጻድቃን ሁሉንም ስም እየጠራችሁ ልትቃወሙትና ልትቀጠቅጡት ይገባል። ምክንያቱም ቶሎ ኃይሉ እንዲደክምላችሁና ቶሎ እንዲታሰር፣ ካልታሰረ በጣም መጥፎ ነው። ይሄ ወጣ ገባ ማለት ነገር ይኖራል። እናንተ ጸሎት ላይ ስትቆሙ እሱ ወጣ ገባ እያለ ህይወታችሁን ሊረብሸው ይችላልና መጀመሪያ ላይ ጸሎት ስትገቡ በመቁጠሪያ መቀጥቀጣችሁና መቁጠሪያ መጠቀማችሁ የሚጠቅማችሁን ልንገራችሁ። ሶፋ ላይ፣ ሳሎን ላይ፣ kitchen፣ የተለያየ ቦታ መንፈሱ እንዳይደበቅ ይረዳችኋል። ገብቷችኋል? አብሯችሁ እንዲጸልይ አብራችሁ እንዲቆም ያደርገዋል። ስለዚህ ቅድሚያ እንደገባችሁ የብዙ ሰው አሁን ችግር ያ ነው። ብዙ ሰው ስነግራቸው ለካ ለዚህ ነው ምናምን ይላሉ እና በቃ እንደገባችሁ ቅድሚያ መቁጠሪያ ነው ማየት። ሰላም ለኪ እያላችሁም ይሁን እልፍ አላፍ መላእክትን እየጠራችሁ መጀመሪያ ላይ ሶፋ ላይ፣ ሳሎን ላይ፣ kitchen ላይ፣ ልጆቼ ላይ፣ አየር ላይ የትም ቦታ እንዳትደበቅ በእመቤቴ በድንግል ማርያም ስም አስሬሃለሁ፣ አብረኸኝ አድርስ፣ አብረኸኝ ስገድ ብላችሁ መጀመሪያ ማዘዛችሁ እንዳትረሱ። ምክንያቱም እናንተ ጸሎት ስትጀምሩ እሱ ሞኝ አይደለም፣ ከእናንተ ጋር አብሮ አይገባም። ምክንያቱም የምታደርሱትን ቃል በደንብ ያውቀዋል። መልአክ እንደሆነ አትርሱ። ልብና ኩላሊትን ይመረምራል። ቀድሞ የሚሆነውን ነገር ያውቃል። የእኛን እድል አይቶ አንብቦ ተረድቶት አይደል ቀድሞ ወደኛ የሚመጣው። ስለዚህ እናንተም ጸሎት እንደምታደርሱ መልካ መልካዎቹ እንደምታደርሱ ቀድሞ ስለሚያውቅ ከእናንተ ለየት ይልና አንዱ ጋር ልጆቻችሁ ላይ ባላችሁ የማይጸልይ ከሆነ ባላችሁ ላይ ቤት ውስጥ አየር ላይ ይደበቅና ጸሎታችሁን ጨርሳችሁ ትንሽ እፎይ ስትሉ ውይ ሰላም ተሰማኝ እኮ ጸሎት ቤቴ ሲሆን ደስ አለኝ ብላችሁ ሳትጨርሱት መልሶ ይመጣል። በቃ ይህን ቃል እንደሰማ መልሶ ወደ እናንተ ይመጣና መልሶ ያንን መጨነቁን፣ ያንን ረብሻውን፣ ያን ተስፋ ማስቆረጡን፣ ያንን መጥፎ ሀሳቡን ይጀምራል በእናንተ ልብና በእናንተ ሕሊና። ብዙ ጊዜ በልብ ማውራት ምንድን ነው ብሎ የሚጠይቁኝ አሉ። ማለት በልብ ሲያወራ እንዴት ነው የሚያወራው ይላል። እኔ የሚገርማችሁ ነገር ሁለት ዓለም ሆኜ አውቃለሁኝ ለራሴ እስኪገርመኝ ድረስ እና መምህር ተስፋዬ በየገጠመኙ በየምኑ በደንብ እስኪያስረዳ ድረስ ሁለት ዓለም የሚሆን ሰው ታውቃላችሁ? አንዱ ተይ የሚል አንዱ ደግሞ ያለማቋረጥ የሚያወራ ማለት ነው። ተው አቁም እያለ የሚገስጸው የራሴ ልብ ነው። ነገር ግን አንደኛው ሀሳብ ይሄ መጥፎ መጥፎ ነገር እየመጣ የሚያወራ በቃ እኔ አንዳንድ ጊዜ ሁለት ሰው ሆኜ ራሴን አየዋለሁ። በቃ በአንድ ልቤ የሆነ ነገር አስባለሁ፣ አንደኛው ልቤ ደግሞ በጣም ተስፋ የሚያስቆርጥ ነገር ያለኝን ሳይሆን ያጣሁትን ያልተደረገልኝን፣ በተለይ አገር በመግባት በጣም ስለተፈተንኩኝ ብዙ ጊዜ ስለሱ ነበር የሚያወራኝ። እዚሁ ትሞቻለሽ፣ ሀገርሽ አትገቢም፣ እገልሻለሁ ይለኝ ነበር። ያን ጊዜ በስላሴ ስም በቅዱስ ሚካኤል እያልኩም በገስጸው ጸጥ አይልልኝም። እንደውም አንዳንድ ጊዜ እንደዚህ ቁጭ እያልኩኝ ጸሎት ጨርሼ ወይ የሆነ ነገር ሆኜ ቁጭ እንዳልኩኝ ጸሎት ቤቴ ሳይሆን የሆነ ሶፋ ላይ የ kitchen እየምን ስለሆነ እዛ አረብ ሀገር ማደርሰው ከጠዋትና ማታ ውጪ ያን ሰዓት ላይ ምን ያሳየኛል? ድሮ እኛ ገጠር ላይ ያለነው እናውቃለን፣ ከተማ ያደገ አላቅም። ድሮ የጥፍር አልጋ ታውቃላችሁ? አሁን የለም እንጂ ዘመኑ ተቀይሮ፣ ድሮ የጥፍር አልጋ ከአልጋ ጠፍር የሚሰራ ማለት ነው፣ ከበሬ ቆዳ የሚሰራ እሱ መሳይ አልጋ ላይ ያሳየኝና በአይኔ እንደዚህ አልጋውን ያሳየኝና በምናቤ ይስለዋል ማለት ነው። እኔን እዛ አልጋ ላይ በጣም የማስጠላ ፍጥረት ሆኜ ክስት ቅጥን ብዬ እንደዚህ እየተንጠፈጠፍኩኝ አልጋው ላይ ያሳየኝና በምናቤ ወደ ራሴ ይመልሰኛል። በስላሴ ስም በቅዱስ ሚካኤል እላለሁኝ እና ያን ጊዜ ወደ ራሴ ሲመልሰኝ እንዴት እንደምደነግጥ፣ እንዴት በመብርሃን ስም እኔ ኢትዮጵያ ስገባ ደግሞ እንዳልገባ የሚከላከለኝ ለምንድን ነው? ከገባው መልካም ነገር እንደሚያገኘኝ ነበር ተስፋ የማደርገው። አንዳንድ ጊዜ የሆነ ነገር ስትፈልጉ እግዚአብሔር ያን ነገር ካዘገየው፣ እንግዲህ ኬኬን እንደዛ አድርጌያለሁ ወይም እንደዚህ እንትን ብያለሁ፣ ያን ነገር ሲያዘገየው ለመልካም ነው ተብሎ ይታሰባል። እኔ በተለይ የሆነ ነገር ካልተሳካ አንደኛ ለእኔ የማይጠቅም ነገር ነው እንኳንም አልሆነ፣ ሁለተኛ ነገ የተሻለ ነገር እንዳለው ነው የማስበው እኔ እንደ ሰውኛ ወይም የራሴን ሀሳብና ግን ሀገር የመግባቴ ጉዳይ በጣም ውስብስብ ብሎ መከራና ፈተና ሲያበዛብኝ ምን ነበር የተረዳሁት? እንደኔ እንደ ሰውኛ በቃ እግዚአብሔር አምላክ እዛ ሀገር ስገባ ያዘጋጀልኝ መልካም ነገር እንዳለ አውቆና አስቦ ነው ይህንን ፈተና ያበዛብኝ፣ ይህንን መከራ ያመጣብኝ፣ ወይም እንዳልገባ ትንሽ ጊዜን ያራዘመብኝ ኢትዮጵያ የሚሆነውን ነገር ስለሚያውቅ ነው ብዬ እንትንል ነበር። እንዲያውም እጽናና ነበር። ከዛ ኢትዮጵያ ስትገቢ ወይም እንዲህ አደርግሻለሁ ብሎ ያንን ሲያሳየኝ ደግሞ እንዲህ መብርሃንና ውስጤ ትንሽ ይምታታብኛል። በቃና ሀገር እንዳልገባ የሚከላከለኝ ነገ መልካም ነገር እንዳለ አስቦ ይመስለኝ ነበር ዲያብሎስ። ስገባ እንዲህ የሚያደርገኝ መብራን አንቺ ታውቂያለሽ፣ እኔ የስላሴ ልጅ ነኝ፣ ስጋዬን የሚጎስሙትን ሁሉ በነገራችን ላይ እጅ አልተረፈኝም። ዛሬ እንደውም ጠቁሬ እግዚአብሔር ይመስገን ጠቋቁሬ ትንሽ አይታይም እንጂ ሙሉ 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 አካሌ በቢላዋና በእሳት የተለበለበ ነው ሙሉ አካሌ። አንዳንዴ እንደውም ቪዲዮ የምቀርጻቸው ለ sample እያልኩኝ የማስቀምጣቸው አለ። በተለይ ጠቋር በጣም ነበር የሚበቀለኝ እለት እለት። እንደውም የገላገለኝ ቅዱስ ሚካኤል ህዳር ቅዱስ ሚካኤል ጊዜ እምባዬን አፍስሼ ደሙ እንዲህ እየተንዠረዠረ አላቆም ብሎ እምባዬ እየተንጠባጠበ እምባዬን ከደሜ ጋር ቀላቅዬ አባቴ ቅዱስ ሚካኤል እባክህን ጥንተ ጠላትህ ጥንተ ጠላቴ ዳቢሎስ ድሮ በእግርህ ረግጠህ ከሰማይ የወረወርከው ዳቢሎስ እንዲህ እያሰቃየኝ የት ነህ? ከእንግዲህ ወዲያ ዕለት ዕለት አይደለም በወራት ደሜን እንዳያፈሰው ብዬ ከደሙ ጋር እምባዬን ቀላቀልኩት ማለት ነው። ከዛ ደሙ ቀጥ አለ በዚያው ሆን ብሎ ተንኮሉ ደሙ ትንሽዬም እኮ ነው የቧጨረኝ። በቃ ደሙ እንዳይቆም ነው የሚያደርገው። ከየት እንደሚመጣ ደግሞ አላውቅም። ደሙ የሚመስለው ደሙ በስማም በጣም የሚያስፈራ ደም ነው። በቃ ይሄ ካሮት እንትን ብላችሁ እንትን ያለበት የለም ይሄ ቀይ ስር የዛ አይነት ነው። የጠቆር ያለ እንኳን ቅልቅል ያለ ደም ነውና በጣም ነበር የሚረብሸኝ እለት እለት። በቃ ዛሬ ተመስገን አላስቆረጠኝም፣ ዛሬ በቃ ደህና ነኝ፣ እጄም እግሬም ምንም ሳልደማ ሊመሽ ነው ብዬ ማታ ትንሽ ሰዓት ስትቀረኝ ለመኝታ ወይ ለጸሎት ሰዓት የሆነ ነገር መጥቶ ያደመኛል። የሆነች ነገር ቆንጥጦ ብቻ የሆነ ነገር አድርጎ ያችን ደም ሳላያት እንዳይመሽ ያደርጋል። ከዛ ጠቋር ምን ይለኛል፣ በአካል ይመጣ ነበር እኔ ጋርና በጣም ረጅም ነው እንደዚህ የዝንጀሮ እንትን ያለው ፀጉር ይሄ ልብስ ያለው የለም እንደዚህ አይነት ፀጉር ያለው ነው። እንዲህ የምታዩት ነው። አፉ ከዚህ እስከዚህ የሰፋ ነው። ረጅም ይሄ ጅራት የሚመስል ነገር ሲል መምህር አሰበው እንዲህ ሆናችሁ የምታዩት ምንም ጾታ የሌለው መቶ እንደ ጅብረ እንዲህ ይገተርብኛል ማለት ነው። እንዲህ ሲቆም በቅዱስ ሚካኤል በስላሴ ስም ስል የሆነ ነገር ይሄ ሽርፍርፍ ብሎ ትንን የሚለው የለ እንደዛ ትንን ብሎ ጥፍት ይላል ከአይኔ ላይ ማለት ነው። እና አይኔ ላይ ነው የሚስለው ብዙ ጊዜና ትልቅዬ በቃ መሬቱ እኮ ጽድት ያለ የአረብ ሀገር ቤት ታውቃላችሁ፣ ሰረሚክ ነው። ግን እዛ ሰረሚክ ላይ ትልቅዬ እባብ የሚያስፈራ እባብ በአይኔ ላይ ይስለዋል ማለት ነው። ሲስተሬን እህቴን እዩ እስኪ እዩ ስላት ምንድነው ትለኛለች። በቅዱስ ሚካኤል ውፍ በስላሴ ስም ምናምን ስል ትደነግጥና ትመጣለች። እኔ ጋር ምን ሆነሽ ነው ስትለኝ እባቡ እኮ እዚህ ጋር ነበረ እላታለሁ። አንቺ ላይ እኔ እያየሽ ልታብጅ ነው እንዴ ትላለች። እና በቃ እሱ የሚስለው ምንድነው አይናችሁ ላይ ነው። ይሄ ምናባችሁ ላይ አይናችሁ ላይ ነው የሚስለውና እንደዛ በጣም ነበር የሚያሰቃየኝ ጠቋርና። እናንተም ብዙ ጊዜ የሆነ ነገር ሲሰማችሁ ተስፋ የሚያስቆርጥ ነገር፣ አጓጉል ምክር፣ አጓጉል ሀሳብ በአእምሯችሁ፣ በህሌናችሁ፣ በሀሳባችሁ ሲመጣ የእሱ እንደሆነ እያወቃችሁ ገብታችሁ በመቀጥቀጥ አብዝታችሁ በመጸለይ አብዝታችሁ ክርስቶስን በማማፀን እኔ ደካማ ነኝ፣ እኔ ኃጢአተኛዋ ልጅህን አትርሳኝ አባቴ፣ ለጠላት ለዲያብሎስ አሳልፈህ እንዳትሰጠኝ፣ አቅሜን ታውቀዋለህ፣ ፈተናውን በአቅሜ ልክ አድርግልኝ እያላቸው በመማፀን ይችን ዓመት ጨርሰን ቀጣዩን ዓመት እንድንቀበለው መድኃኔዓለም ይርዳን። ከኃጢአት በቀር መልካም ነገር የምንሰራበት ክርስቶስን የሚያስደስት ነገር አስራቱን አወጥተን በረከቱን ሰጥተን ለቤተሰብ ለዘመድ አዝማድ ያለ አግባብ የምናጠፋውን እጃችን ቁጥብ አድርገን የኛ የምንለው ለእኔ የምንለው ነገር መልካም ነገር ሰርተን የስጋም የነፍሳችንንም መዳን ወይም በረከት ተባርከንበት እንድናልፍ ይርዳን። እመብርሃን ደግሞ ታግዘን። ያለፈው ዘመናችሁ በመልካምም ይሁን በመጥፎም ይሁን በሀዘንም ይሁን በደስታም ይሁን ይህ የዓመቱ መጨረሻ ተዳርሰናል። ቀጣዩ ግን መልካም ነገር እንዲሆን ከኃጢአት በቀር መሻታችሁ እንዲፈጸም ከኃጢአት ከመሄድ ወደ ኃጢአት ከመጓዝ ደግሞ መድኃኔዓለም ልባችሁን ወደ መልካም ነገር እንዲመልስላችሁና መቼም ፍጹም አይደለንም፣ ከኃጢአት አንርቅም። ግን ሳናቅ የምናጠፋው ሳይሆን ብዙ ጊዜ የድፍረት ኃጢአት ያጠቃናልና ከድፍረት ኃጢአት ተቆጥበን መልካም ሰርተን እንድናልፍ የምንማጸንባት ቀን ይህች ናት። ይችን ጳጉሜና ይችን የዓመቷ መጨረሻ ማለት ነው። እግዚአብሔር ያግዘን፣ እመብርሃን ትርዳን። ብዙ ጊዜ ግን እባክህ አምላኬ ፍጻሜን አሳምርልኝ ማለትን እንዳትረሱ። እኔ ብዙ ጊዜ ዛሬ አይደለም ጥንትም ይሄ ጸሎቴ ምን ለምን እንደው አላውቅም፣ በደንብ እነ መምህር ተስፋዬንም ይሄ ምንም ውጊያውን በደንብ ሳይገባኝ ገና መምህር ግርማን እየተከታተልኩ ገና አምላኬ እላለሁ። ለምን ያደግኩበትን አውቀዋለሁ። እኛ ቤት ያለውን የመንፈሱ ጣጣ፣ እኛ ቤት ያለውን ይሄ ባዕድ አምልኮ በደንብ አውቀዋለሁ ማለት ነው። ስለማውቀው እሱ ሲቆም ጠላት ዝም እንደማይለኝ አውቃለሁ። ዲያብሎስ እንደማይተኛልኝ አውቃለሁ። ዛሬ አይደለም ጊዜም እንደሚፈትነኝም አውቃለሁ። ለዚያም ምን እላለሁ? አምላኬ ሆይ ጅማሬን ሳይሆን ፍጻሜን አደራ እለዋለሁ። ወደፊትም የምለው ነው። አፈር እስክገባ የምለው ጸሎት ነው። ምክንያቱም የሰው ልጅ ነበረ ጠፋ አይደለም። ዛሬ አመስግኖ ነገ ሲጨፍር ስታዩት ምን ነው የሚሰማችሁ? እውነቴን ነው። እኔ በእነሱ አልፈርድም። ብዙ ጊዜ ሳይ ራሴ ነው በዛ ቦታ መስለውና ነገ የኔስ መጨረሻ ምን ይሆን፣ ነገ የኔስ ህይወት ምን ይሆን እላለሁ። ለምን ሰው ናችሁ። ብዙ ጊዜ ዲያብሎስ እናንተ መጣል አይደል የሚፈልገው? እናንተን ወደኋላ ማስቀረት አይደል የሚፈልገው? እናንተ ክርስቶስ እኛ ራሳችን ክርስቶስን የሚያሳዝን ነገር እንድንሰራ አይደለም የሚፈልገው። ያ ነገር ደግሞ አምላክን ስለሚያሳዝነው ስለሚያውቅ እኛን ወደዛ ፑሽ እያደረገ እየገፋፋ ያን ነገር እንድናረግ ያደርጋል። እና ይህ ደግሞ ከኛ ሳይሆን ከዲያብሎስ ወይም ከጥንተ ጠላታችን ከዛ ከክፉ ከእሱ ሀሳብ ስለሆነ መድኃኒዓለም ግን የዛ ተግባር ፈጻሚ እንዳያረገን በምንችለው ተቃውመን በምንችለው እግዚአብሔርን አመስግነን ከሱ እጅ እንድናመልጥ መድኃኒዓለም ያግዘን። በአዲሱ ዘመን በአዲሱ ዓመት ከኃጢአት በቀር መሻታችን የሚፈጸምበት ደግና መልካም ስራ የምንሰራበት የራሳችን የምንለው ለስጋችን ደግሞ የሚጠቅም የኔ የምንለው ነገር ንብረት የምናፈራበት እንዲሆን መድኃኒዓለም ያግዘን። ደግሞም ይሆናል። እግዚአብሔርን ያመሰገነ አስራቱን የሰጠ በረከት ያወጣ የማይባረክለት የለም። አንዳንድ ጊዜ እንዳይባረክልን የምናደርገው ራሳችን ነን። እምቢ ማለት አንችልም። የሆነ ነገር ሲሉም በተለይ የአረብ ሀገር ሴት ተዉት፣ እኔም ኖሬበት አውቃለሁ እና እምቢ የሚል ቃል ካፋችን የማይወጣው ለምን እንደው አንዳንዴ ራሱ ግራ ይገባኛል። ውስጣችን ውስጥ ገብቶ አይ ብለን እንኳን ሀሳብ አስቀይረን እንድንልክላቸው እንድንሰጣቸው ሳይኖረን ኖረን እኮ አይደለም፣ አንዳንዴ ሳይኖረን ወር ላይ ቀጣይ ወር ስመጣ እከፍላችኋለሁ እሰጣችኋለሁ ብለን የምንበደረው ነገር ተበድረን የምንልከው ነገር አያቸው። የደግነት ጥግ ኖሮት መስጠት ሌላ ታሪክ ነው። ሳይኖር ተበድሮ በሚቀጥለው ወር እከፍላለሁ ብሎ ደግሞ መስጠት ሌላ ነው እና እባካችሁ ልብ ግዙ። የኔ የሚባል ነገር ይኖራችሁ። ነገ ስትመጡ በጣም እኔ ብዙ ጊዜ እነግራችኋለሁ አይደለ? በምንም ኑሩ፣ ስደት እስከሆነ ስደት በአውሮፓም በአረብም ቤትም ኑሩ፣ ስደት ስደት ነው። እናት ሀገራችሁን ለቃችሁ እስከወጣችሁ ድረስ የኢትዮጵያን ፍቅር አታችሁ በሰው ቤት በሰው ሀገር ላይ እስከተንከራተታችሁ ድረስ የት ናችሁ? ስደት ላይ ናችሁ። እውነቴን ነው። ደልቶትም የሚኖር ብርም ሪያልም ዶላርም ምንም ኤሮም ቆጥሮ የሚኖር ያው ነው ያለው፣ ስደት ነው ያለው፣ ሰው ሀገር ላይ ነው፣ እናት ሀገሩ አይደለም። ስለዚህ የሰው ሀገር ደግሞ የሰው ነው። ነገ ለቀ ነው የምንመጣ፣ ነገ ጥለ ነው የምንመጣ፣ ነገ ወደ ቤታችን መመለስ እንዳለብን ግልጽ ነው። ስለዚህ ለነገ የሚባል ስንቅ ሊኖረን ይገባል። ይህ ደግሞ የስጋ ብቻ አይደለም፣ የነፍሳችንንም የስጋችንንም መስራት ግድ ነው። ምክንያቱም ሰው ነን፣ ምክንያቱም ስጋ ለበስ ነን። ስጋ እስከለበስን ድረስ የምንበላው የምንጠጣው የምናርፍበት መጠለያ ያስፈልገናል። እንደገናም ደግሞ ሰው ወይም ነፍስ እስካለን እግዚአብሔር ባሪያው በአምሳሉ እስከፈጠረን ድረስ ደግሞ የክርስቶስን ትእዛዝ ጠብቀን ለነፍሳችን ምግብ መስጠትም ደግሞ ግዴታ ነው። ስለዚህ ለአንዱን እየጎዳችሁ ለአንዱ እየኖራችሁ ሳይሆን የነፍስንም የስጋንም መንገድ እያስኬድን መልካም ሰርተን እንድናልፍ እግዚአብሔር ይርዳን። ዳቧችን እንግዲህ እንትን ኬካችን እንደዚህ እየበሰለኝ ነው። እኔ አንዴ ከጀመርኩ ትንሽ አዘገይባቸዋለሁ እና ምክራሽ በጣም ነው እንትን የሚለን፣ አትቁረጭው፣ በርቺ፣ ብዙ ጊዜ ደጋግመሽ ነው የምትሉኝ። እግዚአብሔር ይመስገን እንግዲህ ያው ትንሽ እረፍት እያደረኩ ነው። ይህን ሰሞን መደዳ ነበረ ዝክር በጣም በጣም ከብዶ ነበረ። የእመቤታችን አንደኛ ከጻድቃኔ እንደመጣው ከሱባኤ የእመቤታችን የቅድስት ድንግል ማርያምን የኪዳነ ምሕረትን ዝክር ነበር። ከዚያ በመቀጠል የገብርኤል፣ የማርያም፣ የተክለ ሃይማኖትንም መደዳ ሆኖብኝ ትንሽ ተጨናንቄ ነበረ። በቃ ተውት ከሰል ነበር የመሰልኩትና እንግዲህ 2 ቀን 3 ቀን እንደማረፍ ብዬ ብዙ ጊዜ እቃ መላኩ እየሄድኩኝ ሩቅ ቦታ እቃ መቀበሉ፣ የሰው እቃ መቀበሉ ያያም ደግሞ እንዳለ ሆኖ ትናንት አሁን በቃ አርፋለሁ የትም አልሄድም ብዬ ዝቼ sister ስስቅብኝ ነበር ማታና የሆነ እቃ ቀቤ ስባል በቃ ሩቅ ቦታ ነው ብድግ ብዬ የለም ማታ ምሽቼ የገባውና የት ሄደሽ ነው ምናምን ስትለኝ አይ አንቺ መቼ ነው እንደፎ የሚኖርሽ ትለኛለች። እና ዛሬ እንኳን የትም አልሄድም ብዬ ይኸው ዞሬ ግማሽ ሰዓት ነው የመጣሁት እና የኔ የትም አልሄድም በቃ እንደዚህ ነው። ምን ላድርገው? አንዳንዴ የልባችሁ ትእዛዝ ሲኖር እምቢ ማለት ሳትችሉ የሰውን ደስታ ለማየት የሰውን መሻት ለመፈጸም ስትሉ እናንተ የምታረጉን ነገር አለና ያ ደግሞ ትንሽ ያው መንገዱ crowded ነው። በየም አራት አምስት ታክሲ ይዛችሁ ለመሄድ የምትሰለፉበትን ቦታ አስቡትና ያን እያሰብኩኝ ሹፍርናውን እማራለሁ እያልኩኝ ይኸው ጊዜ እየፈጀብኝ ነው። አንድ ቀን ግን መማሪያ አይቀርም። ምክንያቱም ከባድ ነው። እንደዚህ በእግር ተላልኮ ሰውን ለማስደስ እንትን ማለት እየደከመ የመጣ ይኸው ደም ማነሱ እንትን አለ፣ ኪሎም እየቀነሰ ነው። እግዚአብሔር ይመስገን የጎደለኝ ነገር የለም። ጾም ወይም ከድሮ በተለየ እየጾም ከሆነ አይደለም ያችሁ ናት የኔ ህግ። እንደውም ከስደቱ ባነሰ ነው አሁን እያደረኩት ያለው መሯሯጥ ስለሆነ ማለት ነው። ምንም እያመሰገንኩ አይደለም ማለት ይቻላል። ድሮ ከለመድኩት ይሄ አራት አምስት መልካዎችን ጸሎቶችን ከለመድኩት አንጻር ዛሬ ምንም ነኝ፣ በቃ ምንም እያደረግኩ አይደለም። ነገር ግን ያው የምታዘዝበት የምዘክረው የምሯሯጠው ነገር እንደ በረከት ያደርግልኝ እያልኩኝ ከአምላክ ጋር እየተማጸንኩኝ አንዳንድም ነገሮችም ስለማይ በዛ እየተጽናናሁ እንጂ ጠፍቻለሁ ማለት ይቻላል። ደክሜያለሁ ዝያለሁ ማለት ይቻላል። ግን የእናንተ እህቶቼ ጸሎት፣ የእናቴ አባቶቼ ምርቃት፣ የእናንተም ጸሎት እያገዘኝ ይኸው እስከዚህ አለሁ። ነገንም ደግሞ መድኃኒዓለም በቸርነቱ ያኖረኛልና ወለተ ማርያም ገብረ ማርያም እያላችሁ በጸሎት ማሰባችሁን አትርሱን። እንወዳችኋለን፣ እናከብራችኋለን። ቀጣይ ደግሞ ዳቦ ሲበስል ወይም ኬኩ ሲበስል ሲበሉትም ወይም ደግሞ ከበሰለ ወዲያ sample ያሳያችኋለሁ። ደህና ሁኑ። ይህ ዓመት ከባድ እንዳይሆንባ ይህ ወር በጣም ተስፋ እንዳያስቆርጣችሁ፣ በጣም ከባድ ሆኖ እንዳያልፍባችሁ ከእግዚአብሔር ጋር አትራቁ። ምስጋና አታቋርጡ። አምልኮት ህይወት አታቋርጡ። በተቻላችሁ አቅም ስራ ነው አውቃለሁ፣ ከባድ ነው ህይወት፣ መድከም አለ፣ የስጋ ድካም፣ የስጋ ሩጫ አለ። ነገር ግን ከዛም ማልጣችሁ ያለች አንድ አቡነ ዘበሰማያት እንኳን ዋጋ አላት። ትልቅም ጸሎቱ አቡነ ዘበሰማያት ነው። ክርስቶስ በቃሉ አቡነ ዘበሰማያትን ያስተማረን ትልቁ ከሁሉም ጸሎት በላይ አባታችን ሆይ ወይም አቡነ ዘበሰማያት ነውና እሷን ማድረግ እንኳን አትሰልቹ። በተለይ በተለይ አባታችን ሆይ እያላችሁ ስግደት ለምትችሉ በደንብ ስገዱ። በሱ የኔ በጣም የሚጠላው ስግደት አባታችን ሆይ ስግደት ነው። በጣም ብዙ እልፍ አላፍ መላእክትን እየጠራው የጸጋም ለክርስቶስ ያምልኮም የተለያየ ስግደት ሰግዳለሁ፣ ግን እንደ አባታችን ሆይ የሚከብደኝ ነገር የለም። መንፈሱ ባለ ጊዜ ማለት ነው። አባታችን ሆይን ጨርሼ እመቤታችን ላይ ስደርስ ተውት፣ ጠቅላላ እኮ 41 ብትሆን ነው ስግደቷ። አፌን በቃ ልቤን በአፌ ልተፋ ትታገለኛል። እንዲያው እዛ ሆኜ 500 600 ከዚያም በላይ ስግደት ሰግጄ የማይሰማኝን ግን አባታችን ሆይ እመቤታችን ላይ ስደርስ እንደ ዲስኮ ቆማለሁ። በቃ ይሄ ልቤ ከዚህ እስከዚህ ነው የምትወጣው። ልቤ በጣም ይመታል፣ ሰውነቴ ይንቀጠቀጣል፣ በጣም አለከልካለሁ። ትንፋሽ በጣም ነው የሚወጣው ካፌና በቃ መስገድ እስኪያቅተኝ ድረስ ነው የሚንቀጠቀጠው። በተለይ የአባታችን ሆይን ጸሎት ጥቅም በደንብ በርቱ፣ ስገዱ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ በእያንዳንዷ እየወረዳችሁ ማለት ነው እየሰገዳችሁ ይችን ስግደት እስኪ ሞክሯት። ለውጥ ካለና ከተስማማችሁ የሆነ ነገር ካያችሁበት ትነግሩኛላችሁ። እሺ በደንብ ሞክሯት። በተለይ እንደዚህ ባልና ሚስት ልጆች ሆናችሁ ለምትሰግዱ አንድ ሰው አሰጋጅ የሆነና ሌላው ተቀባይ። አሁን ለምሳሌ አባታችን ሆይ ብሎ አንድ ሰው ሲወርድ እነሱ ደግሞ አባታችን ሆይ ብሎ የሚቀበሏቸው፣ በሰማያት የምትኖር ብላችሁ ስትወርዱ እነሱም በሰማያት የምትኖር ከእናንተ አፍ እየተቀበሉ ልክ እንደ ማይክ የሚያስተጋቡ ማለት ነው። እንደዛ እያደረጋችሁ እስኪ ይህችን ስግደት ለትንሽ ጊዜ ሞክሯት።
የሁሉ የአምልኳችሁን የምንም ስግደት ከሰገዳችሁ በኋላ መጨረሻ ላይ ጸሎታችን ስናሳርግ በአቡነ ዘበሰማያት ስለምንዘጋ ያችን አቡነ ዘበሰማያት ቆመን አባታችን ሆይ ከምንላት እየሰገድን አባታችን ሆይ ብለን ሰግደን ብንዘጋ ጸሎት ያለውን ጥቅም እስኪ ቅመሱት። እወዳችኋለሁ፣ አከብራችኋለሁ። ይቅርታ ስለማበዛባችሁ ሰላማችሁ ብዝት ይበልልኝ። መድኃኔዓለም ጥባቆቱ አይለየን በያለንበት እልፍ አላፍ መላእክትን እኛን ይጠብቁን። በርቱ፣ ጠንክሩ። መድኃኔዓለም ከሁላችን ይሁን። እወዳችኋለሁ። ሰላም ሁኑ።
የኢትዮጵያ መብራት አይታመን። ከላይ ትንሽ መብሰል እየቀራት በዚያው መብራቱ እልም አላለም። ይችን የምትመስል ኬክ ወታለች። አነስ ያለች ናት፣ ደስ የምትል ስንቆርስ እናሳያችኋለን። ይሄ ደግሞ ምንድን ነው? ሰሊጥ። ሰሊጥ የሚወድ ማን ነው? የሚያቅስ ማን ነው? ሰሊጥ በልቶ የሚያውቅ መቼም የገጠር ላይ በደንብ ያውቃል ሰሊጥ። እኔ በጣም ነው የምወደው፣ በጣም ከምላችሁ በላይ ሰሊጥ እወዳለሁ። በተለይ ትኩስ እንጀራ ስጋግር ስጋግር ግዴታ የመሰራት አለበት። ትኩስ እንጀራ ስለጋገርኩ ነው። መጨረሻው ኬኩ ይሄን ይመስላል። ተውስጥ ተታች በደንብ ነው የበሰለው። አሪፍ ሆኖ ነው የበሰለው ግርምሽ ብሎ፣ ግን ከላይ ትንሽ ይቀራት ነበረ። እናያለን እንግዲህ ቀጣይ ሲበላ።